ዝክረ አቡነ ሺኖዳ ሳልሳይ። ጥልቅ እምነት ያላቸው የታላቋ እምነት መሪ፣ የአንድነትና የእርቅ ጠበቃ፣ ለግብፅ ብሔራዊ አንድነት ያሳዩት ቁርጠኝነት ሁሉም የሃይማኖት ተቋማት በአንድ ላይ ሲሰሩ ምን ያህል ትልቅ ነገር ማሳካት እንደሚችሉ ማሳያ ኪዳን ነው። ይህ የብፁዕ ቅዱስ አቡነ ሺኖዳ ሳልሳይ እረፍት በተሰማ ጊዜ የአሜሪካ 44ኛው ፕሬዝዳንት ባራክ ኦባማ የተናገሩት ንግግር ነበር። መጋቢት 8 ቀን 2004 ዓ.ም ዕለተ ቅዳሜ በመንበረ ቅዱስ ማርቆስ ወንጌላዊ 117ኛ ፓትርያርክ ሆነው በኮፕቲክ ኦርቶዶክስ ቤተ ክርስቲያን ላይ የተሾሙት ብፁዕ ወቅዱስ አቡነ ሺኖዳ ሳልሳይ ያረፉበት ዕለት ነበር። የቤተ ክርስቲያኗ 116ኛ ፓትርያርክ የነበሩትና ቤተ ክርስቲያኗ የቅድስና ማዕረግ ከሰጠቻቸው ከብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ እረፍት በኋላ የተሾሙት አቡነ ሺኖዳ ሳልሳይ ቤተ ክርስቲያኗን ለ41 ዓመታት ያክል በፕትርክና አገልግለዋል። ውልደታቸው ሐምሌ 27 ቀን 1915 ዓመተ ምህረት በላዕላይ ግብፅ አስዩት አውራጃ ነበር። ለቤተሰባቸው ስምንተኛ ልጅ የሆኑት ቅዱስነታቸው ቤተሰቦቻቸው ያወጡላቸው ስም ናዚር ጋይድ ነበር። ቅዱስነታቸው ገና በ16 ዓመት ዕድሜያቸው ነበር በካይሮ ሸብራ በሚገኘው የቅዱስ እንጦንስ ቤተ ክርስቲያን አገልግሎት መስጠት የጀመሩት። ያ ጊዜ እሳቸው በአንድ ወቅት በግብፅ ምድር ላይ ጨለማ ነበር፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ፣ ያ ብርሃንም ሀቢብ ጊዮርጊስ ነበር ብለው የተናገሩለት የግብፅ ቤተ ክርስቲያን ባለውለታና መሆን የሚችለውን ሁሉ የሆነው ሊቀ ዲያቆናት ሀቢብ ጊዮርጊስ ሰንበት ትምህርት ቤትን መስርቶ አያሌ ለውጥ የሚያመጡ አገልግሎቶችን እያከናወነ በነበረበት ጊዜ ነው። በ1935 ዓመተ ምህረት የቀድሞ ናዚር ጋይድ የኋላው ቅዱስነታቸው አቡነ ሺኖዳ University of Cairo በመግባት በ art ና በታሪክ የመጀመሪያ ዲግሪያቸውን አግኝተዋል። በዩኒቨርሲቲ ትምህርታቸው የመጨረሻ ዓመት ተማሪ ሳሉ በዚያን ጊዜ የተመረቁ ተማሪዎች ብቻ የሚሳተፉበት የኮፕቲክ የነገረ መለኮት ሴሚናሪ የማታ ትምህርት ክፍለ ጊዜ በሊቀ ዲያቆናት ሀቢብ ጊዮርጊስ አማካኝነት ገብተው ሊሳተፉ ችለዋል። የዩኒቨርሲቲ ትምህርታቸውን ካጠናቀቁ በኋላ የተጣለባቸውን የውትድርና አገልግሎት የሰጡ ሲሆን የእንግሊዝኛና የታሪክ መምህርም በመሆን አስተምረዋል። ከጥቂት ጊዜያትም በኋላ በነገረ መለኮት የመጀመሪያ ዲግሪያቸውን ያገኙ ሲሆን የብሉይና የሐዲስ ኪዳን መምህር በመሆን አገልግለዋል። በ1942 ዓመተ ምህረት ዓለማዊ ስራቸውን የለቀቁት ቅዱስነታቸው አቡነ ሺኖዳ በሙሉ ጊዜያቸው በማስተማር አገልግሎት ላይ ተሰማርተው ለዓመታት ያክል አስተምረዋል። በ1946 ዓመተ ምህረት በአልሱሪያን ገዳም ማዕርገ ምንኩስናን የተቀበሉት ብፁዕ ቅዱስ አቡነ ሺኖዳ ሳልሳይ በምንኩስናቸው ወቅትም ቄስ እንጦንዮስ እየተባሉ ይጠሩ የነበሩ ሲሆን በወቅቱ የነበሩት ብፁዕ ቅዱስ አቡነ ቄርሎስ የግል ጸሐፊያቸው አድርገውም ሾሟቸው ነበር። ከ9 ዓመታት በኋላ መስከረም 20 ቀን 1955 ዓመተ ምህረት ቄስ እንጦንዮስ በብፁዕ ቅዱስ አቡነ ቄርሎስ ስድስተኛ ተቀብተው ብፁዕ አቡነ ሺኖዳ ተባሉ። ለክርስትና ትምህርት ወይም Christian education የመጀመሪያ ጳጳስ ሆነውም ተሾሙ። በዚህም የኮፕቲክ Theological Seminary ፕሬዝዳንት ሆነዋል። ፕሬዝዳንት በነበሩበት ወቅትም የሙሉ ጊዜ ተማሪዎችን ቁጥር በእጥፍ እንዲያድግ፣ የማታ ተማሪዎች ቁጥር በ10 እጥፍ እንዲጨምር አድርገዋል። ብፁዕ ወቅዱስ አቡነ ሺኖዳ በ1961 ዓመተ ምህረትም የመካከለኛው ምስራቅ የነገረ መለኮት ኮሌጆች ማህበር ፕሬዝዳንት ሆነው ተመርጠው አገልግለዋል። የካቲት 28 ቀን 1963 ዓመተ ምህረት ብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ ከዚህ ዓለም ድካም ማረፋቸውን ተከትሎ ቀጣይ ፓትርያርክ ለመሆን ከቀረቡት የመጨረሻ ሶስት እጩዎች መካከል በእግዚአብሔር መንፈስ ቅዱስ ፈቃድ አቡነ ሺኖዳ በመመረጣቸው ህዳር 4 ቀን 1964 ዓመተ ምህረት ካይሮ በሚገኘው በቅዱስ ማርቆስ ካቴድራል ብፁዕ ወቅዱስ አቡነ ሺኖዳ ሳልሳይ ተብለው ተቀብተው 117ኛ የእስክንድሪያ ፓትርያርክ ሆኑ። ፓትርያርክ ከሆኑም በኋላ በኮፕቲክ ተቋማት ውስጥ ማስተማራቸውን አላቋረጡም። ከዚህም ባለፈ አዳዲስ የጥናት ተቋማትን መስርተዋል። በ1970 ዓመተ ምህረት ምርጥ የክርስቲያን ሰባኪ ሽልማትንም ተሸልመዋል። ቅዱስነታቸው ከ100 በላይ መጽሐፍትን የጻፉ ሲሆን አብዛኞቹ ወደ አማርኛ ቋንቋ ተተርጉመዋል። ይህም ከግብፅ አገር አልፎ ቅዱስነታቸው በኢትዮጵያውያን ክርስቲያኖችም ዘንድ ተወዳጅ አባት እንዲሆኑ አድርጓቸዋል። ብፁዕ ወቅዱስ አቡነ ሺኖዳ በአገልግሎት ዘመናቸው ከ70 በላይ ጳጳሳትን፣ ከ400 በላይ ቀሳውስትንና ቁጥራቸው በውል የማይታወቅ ብዙ ዲያቆናትን ሾመዋል። ከዚህም በተጨማሪ ከግብፅ ሀገር ውጭ የኮፕቲክ ቤተ ክርስቲያን ገዳምን በመገደም የመጀመሪያው ፓትርያርክ ናቸው።
ናቸው። የገዳማቱ ብዛትም አሁን ላይ 8 ደርሷል። ቅዱስነታቸው ቤተ ክርስቲያንንና ምዕመናንን ለመጠበቅ ያደረጉት ተጋድሎ ታላቅ ሲሆን እስከ ግዞት ድረስ አድርሷቸዋል። በወቅቱ ከነበረው የግብጽ ፕሬዝዳንት አንዋር አልሳዳት ጋር በሹመታቸው የመጀመሪያ ዓመታት መልካም የነበረ ሲሆን ከጊዜያት በኋላ የተነሱት አክራሪ ጽንፈኛ የእስልምና ቡድኖች በተለይ በዩኒቨርሲቲ የሚማሩ የኮፕቲክ ኦርቶዶክስ አማኝ ተማሪዎችን በማጥቃታቸው፣ የኦርቶዶክሳውያን ነጋዴዎችን ንግድ በማበላሸታቸው፣ ቤተ ክርስቲያንን በተደጋጋሚ በማቃጠላቸው ይህንና የመሳሰለው ድርጊት ሲደጋገም ቅዱስነታቸው መንግስትን በመቃወማቸው ምክንያት በፕሬዝዳንቱ ቀጥተኛ ትዕዛዝ ወደ ቅዱስ ብሶይ ገዳም እንዲጋዙ 8 ጳጳሳትና 24 ቀሳውስት እንዲታሰሩ ተደርጓል። ታዋቂ የነበሩት የኤልኬራዛ መጽሔትና የዋታኒ ጋዜጣም ታግደዋል። ቅዱስነታቸው ከመንጋቸው ተለይተው ለ40 ወራት ያክል ቆይተዋል። ያንን ከባድ ሁኔታን እንደ መልካም አጋጣሚ በመጠቀም በግዞት ጊዜያቸው 16 ያክል መጽሐፍትን ጽፈዋል። ከወራት በኋላ ቅዱስነታቸው እንዲጋዙ ያደረገው አንዋር አልሳዳት ሲገደል በእርሱ የተተካው ሆስኒ ሙባረክ ቅዱስነታቸው ከግዞት እንዲወጡ አድርጓል። ከግዞት ሲመለሱ በቅዱስ ማርቆስ ካቴድራል ተገኝቶ ለተቀበላቸው በ10 ሺዎች ለሚቆጠር ሕዝብ ባስተላለፉት መልእክት እኔ በፍቅር ከተሞላው ከእናንተ ልብ በቀር መቀመጫ የለኝም፣ ለአንዲት የአይን ጥቅሻ ያህል ጊዜ እንኳን ከልባችሁ ጠፍቼ አላውቅም ብለዋል። ቀጥለውም በቤተ ክርስቲያንና በሀገር፣ በቤተ ክርስቲያንና በሙስሊም ዜጎች መካከል ፍቅር፣ ሰላምና እርቅ እንዲሰፍን በፍቅርና በሰላም የምችለውን ሁሉ አደርጋለሁ። እኛ ግብጽ በምትባለው አካል ውስጥ ያለን የሰውነት ክፍሎች ነን ሲሉ ተናግረዋል። ብፁዕ ወቅዱስ አቡነ ሺኖዳ በክርስቲያኑና በሙስሊሙ መካከል ያለውን ግንኙነት ለማሻሻል ያለ እረፍት ሰርተዋል። ከዚህም በተጨማሪ አያሌ ስራዎችን በዘመናቸው ሰርተው አልፈዋል። አንዱን ለማሳያ ለማንሳት ያክል እሳቸው ከመሾማቸው በፊት ከግብጽ ውጭ የነበሩ አብያተ ክርስቲያናት ብዛት 7 ብቻ የነበሩ ሲሆን በእርሳቸው ጥረት የአብያተ ክርስቲያናቱ ቁጥር 150 ደርሷል። 33ቱ በአፍሪካ ውስጥ ይገኛሉ። ለግብጽ ቤተ ክርስቲያን ከፍተኛ ውለታ ነው ያሉት ቅዱስነታቸው መጋቢት 8 ቀን 2004 ዓ.ም ዕለተ ቅዳሜ ከዚህ ዓለም ድካም አርፈዋል። እረፍታቸውን አስመልክቶ ዘገባ የሰራው አሶሺየትድ ፕሬስ የተባለው የዜና አገልግሎት ድርጅት በ10 ሺዎች የሚቆጠሩ ክርስቲያኖች በካቴድራሉ ውስጥ የፓትርያርኩን የከበረ አስክሬን ለማየት ተስፋ አድርገው ተሰብስበዋል። ሴቶች ጥቁር ለብሰው ያለቅሳሉ። ሌሎች ሐዘንተኞች የሰው ቁጥር በዝቶ በመጨናነቁ ምክንያት ወደ ውስጥ መግባት አልቻሉምና በውጭ ተሰብስበዋል ሲል የነበረውን ሁኔታ ገልጿል። ብፁዕ ወቅዱስ አቡነ ሺኖዳ በሙስሊሙም ዘንድ የተወደዱ አባት ነበሩ። ከእረፍታቸው በኋላ በነበረው የፓርላማ ስብሰባ የምክር ቤቱ አፈ ጉባኤ መሐመድ ሳድ ካታትኒ የተባለው ግለሰብና የሙስሊም ወንድማማቾች ፓርቲ ተወካይ ቅዱስነታቸውን በክርስቲያኑና በሙስሊሙ ዘንድ የተከበሩ ሰው በማለት ገልጿቸዋል። የቀድሞው ናዚር ጋይድ፣ የታሪክ ምሩቅ፣ የነገረ መለኮት መምህርና ፕሬዝዳንት 117ኛው የኮፕቲክ ቤተ ክርስቲያን ፓትርያርክ በ88 ዓመታቸው ወደ ሰማያዊ ዓለም ተሻግረዋል። የቅዱስነታቸው በረከት ይደርብን፣ አሜን።